ይህ ፎቶ ሳራ ኮልድዌል የተባለች ሴት ሲሆን ፎቶውም ከጠፋች ከሳምንታት በኋላ ለፖሊሶች የደረሰ አስደንጋጭ ምስል ነው። ታዲያ ከዚህ ፎቶ ጀርባ ያለው ሚስጥር ምንድን ነው? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ የሳራ ኮልድዌል አስገራሚ የህይወት አጋጣሚ ነው። ሳራ ኮልድዌል የተባለችው ይህች ነርስ በድንገት የት ትግባ የት ሳይታወቅ መጥፋቷን ተከትሎ ፖሊስ ለሳምንት ያክል ፍለጋ ሲያደርግ ቢቆይም ሳራን ግን የበላ ጅብ አልጮህ ብሏል። ታዲያ ግን ከሳምንታት በኋላ ፍጹም ባልተጠበቀ መልኩ ሳራ በአንድ ጫካ ውስጥ ሆና የሚያሳይ አንድ ፎቶ በድንገት በማህበራዊ ሚዲያ ላይ ይለቀቃል። ይህንንም ፎቶ ታዲያ የኢንተርኔት ተጠቃሚዎች በከፍተኛ መልኩ የተቀባበሉ ሲሆን በብዙዎች ዘንድም አነጋጋሪ ሆኖ ነበር። ፎቶው ለፖሊሶችም ሆነ ፎቶውን ለተመለከቱት በርካታ ሰዎች ጥያቄዎችን ያስነሳ ብቻም ሳይሆን እንደወጣች ላልተመለሰችው ነርስ ለሕይወቷ ጭምር የሚያሰጋ ሁኔታ ውስጥ እንዳለችና ብዙዎች ላይም ፍርሃትን የጫረ ሆኖ ነበር። ፖሊሶች እንደሚሉት ከሆነ ፎቶው ካልታወቀ ግለሰብ የተላከላቸው ሲሆን ምናልባትም በቅርብ ጊዜ የተነሳ ሳይሆን እንዳልቀረ ቢገምቱም ይህ ግን በአደጋ ውስጥ ያለችውን ሳራን ያለችበትን ትክክለኛ መገኛ ሊጠቁማቸው አልቻለም። ፎቶ በማን እንደተነሳ፣ ማን እንደላከው፣ ለምንስ ለፖሊስ መላክ እንዳስፈለገ ምንም የገባቸው ነገር ካለመኖሩ በላይ ይህ ሰው ሳራ ላይ ጉዳት እያደረሰባት ይሆን የሚለው ጥያቄ ፍለጋቸውን ይበልጥ አጠናክሮ እንዲቀጥሉ ምክንያት ሆኗቸዋል። ሳራ በጠፋችበት ዕለት ምሽት ላይ ከፍቅረኛዋ ኔት ጋር ቀጠሮ የነበራት ሲሆን በአንድ ቤት አብራት የምትኖር ጓደኛዋም ምስክርነት እንደሰጠችው ከሆነም በፎቶ ላይ የለበሰችው ልብስም ሆነ ጫማ ፍቅረኛዋን ለማግኘት በሄደችበት ዕለት ከለበሰችው ፎቶ ጋር ተመሳሳይነት ነበረው። በዚህም ምክንያት ኔት የመጀመሪያው ተጠርጣሪ ሆኖ በፖሊስ ቁጥጥር ስር የዋለ ሲሆን ነገር ግን ኔት ስለ ሳራ መጥፋት የሚያውቀው ነገር እንደሌለና ጠፋች በተባለበት ዕለት ራሱ በጭራሽ እንዳላገኛት ቃሉን ሰጥቷል። በተከታታይ ባደረጉበት ምርመራ ምንም አይነት ማስረጃ ማግኘት ባለመቻላቸው እንዲሁም በዕለቱ እንዳልተገናኙ የሚያሳይ መረጃ በማግኘታቸው እንዲለቀቅ የተደረገ ሲሆን እንዳልተገናኙ የሚያሳየው ማስረጃ ደግሞ ኔት ከሳራ ጋር ለመገናኘት የተቀጣጠሩበት ሬስቶራንት ውስጥ ለ2 ሰዓታት ያክል ተቀምጦ ሲጠብቃት የነበረ ቢሆንም እሷ ግን ሳትመጣ መቅረቷ ነበር። ሊደውልላትና መልእክት ሊልክላት ቢሞክርም ምንም ምላሽ ሳያገኝ ቀርቷል። ታዲያ መጥፋቷን እስከሰማበት ጊዜ ድረስ ግን እሱን ላለማግኘት ሆን ብላ የዘጋችው ስለመሰለው ያለችበት ድረስ ሄዶ ሊፈልጋት ምንም አይነት ሙከራ አለማድረጉንም ተናግሯል። አብራት የምትኖረው የሳራ ጓደኛ ኒኮል እንደተናገረችው ደግሞ ሳራ በዕለቱ እጅግ ተደስታ እንደነበርና ከቀጠሯቸው አስቀድማ ለቀናት ስለዚሁ ቀን ስታወራ እንደነበርና ምናልባት ኔትን ለማግኘት በወጣችበት ዕለት መንገድ ላይ ያጋጠማት ነገር ይኖር እንደሆነ እንጂ ኔትን የምትዘጋበት ምንም ምክንያት እንደማይኖር በእርግጠኝነት ለፖሊሶች ቃሏን ሰጥታለች። ሳራ በጠፋችበት ዕለት ስልኳም ሆነ መኪናዋ ያልተገኘ ሲሆን ይህ ፎቶ እስከ ተላከበት ቅጽበት ድረስም ስለሷ ምንም አይነት ፍንጭ ሊገኝ አልቻለም ነበር። ፎቶው ኢንተርኔት ላይ ከተጋራ በኋላ የማህበራዊ ሚዲያ ተጠቃሚዎች በርካታ comment ኦችን መጻፍ ጀመሩ። አብዛኞቹ comment ኦች ሳራ ሰላም እንድትሆንና በቶሎ እንድትገኝ መልካም ምኞታቸውን የሚገልጹ ሲሆኑ የተቀሩት ደግሞ ፎቶውን በሚገባ በማጤን ፖሊሶች ልብ ያላሉትን መረጃ ሊሆኑ የሚችሉ ፍንጮች ሳይቀር እስከ ማግኘት ደርሰው ነበር። ምንም እንኳን የፎቶ quality አነስተኛ ቢሆንም አንዳንድ ሰዎች ፎቶውን edit በማድረግ ይበልጥ ግልጽ እንዲሆን ለማድረግ ሞክረውም ነበር። ነገር ግን ብዙዎቹ ፎቶውን ለመመርመር የሞከሩ ሰዎች ሙከራቸው እምብዛም ስኬታማ አልነበረም። ነገር ግን አንድ ቶቢ የተባለ በሳራ ታሪክ እጅግ የተሳበ ወጣት ፎቶውን ስራዬ ብሎ መመርመር ጀመረ። በቀን ለበርካታ ሰዓታት የኮምፒውተር screen ኑ ላይ በማሳለፍ ፎቶውን edit በማድረግ ፍንጭ ለማግኘት መሞከሩን ተያያዘው። እጅግ አድካሚ ከሆነ ፍለጋ በኋላ ግን በስተመጨረሻ እጅግ አስደንጋጭ መረጃ ከፎቶ ውስጥ ለማግኘት ቻለ። ቶቢ ይህንን አስደንጋጭ ፍንጭ ካገኘ በኋላ በፍጥነት ለፖሊሶች በመደወል ስለ ነገሩ ለማስረዳት ቢሞክርም እንደጠበቀው ያለ ምላሽ ማግኘት ግን አልቻለም ነበር። ይልቁንም መርማሪዎቹ ስለ ሳራ በየአቅጣጫው የሚመጡላቸውን መረጃ አቀባይ ሰዎችን በጥርጣሬ ዓይን መመልከት ይቀናቸው ነበር።
ቶቢም አርፎ መቀመጥ አላስቻለውም ነበርና በቀጥታ ተነስቶ ወደ ፖሊስ ጣቢያ በመሄድ ፎቶ ላይ ያገኘውን ፍንጭ ለፖሊሶች በአካል ለማሳየት የሞከረ ሲሆን፣ ላፕቶፑን ከፍቶ ፎቶን በማቅረብ ሲያሳያቸው በክፍሉ የነበሩት ፖሊሶች ሁሉ በእሱ ላይ የነበራቸው ጥርጣሬ በአንዴ ወደ አድናቆትና አግራሞት ነበር የተቀየረው። ቶቢ ለበርካታ ቀናት የለፋበትን እውነትን ፈልጎ የማግኘት ጥረት ፍሬ በማየቱና ለፖሊሶች የምርመራ ሂደት የራሱን አስተዋጽኦ በማበርከቱ በራሱ ከፍተኛ ኩራትና ኃላፊነቱን መወጣቱም ደስታን የተሰማው ሲሆን፣ የዛኑ ያክል ደግሞ አሻራው ያረፈበት ጉዳይ ከዳር ደርሶ ለመመልከት ያለው ጉጉት በከፍተኛ መልኩ እንዲጨምር አድርጎታል። ቶቢ ፎቶን ለማንም ሳያጋራ በግሉ ይዞ ለማቆየት ለፖሊሶቹ ቃል ገብቶ ወደ ቤቱ ተመለሰ። በፎቶ ላይ ያለው ምስል የአንድ ሬስቶራንት ሎጎ ያለበት ቲሸርት የለበሰ ሰው ጥላ ሲሆን፣ ይህም ሎጎ ሳራ ከፍቅረኛዋ ጋር ለመገናኘት የተቀጣጠሩበት ሬስቶራንት ነበር። ፖሊሶች ይህንን ሲመለከቱ ትኩረታቸውን ሙሉ ለሙሉ ወደዚሁ ሬስቶራንት በማድረግ ቀደም ሲል የሳራ ፍቅረኛን ነፃ ለማድረግ መረጃዎችን ሲሰጥ የነበረውን የሬስቶራንቱን ባለቤት ዲለንስን በድጋሚ ለማግኘትና ጥያቄዎችን ለመጠየቅ ወደዚያው ያቀናሉ። ዲለንስ እንደ ማንገራገር እያለ ሳራ በጠፋችበት ምሽት ማርኮ የተባለው ከሰራተኞቹ አንዱ የሆነ ሰው አሞኛል በማለት ፈቃድ ጠይቆት እንደነበር ሊናገር ቻለ። ከዛን ቀን ጀምሮም ወደ ስራ ገበታው ተመልሶ እንዳልመጣና እሱም ጉዳዩን ለፖሊስ ለመንገር ተዘናግቶ መቅረቱን ቀስ በቀስ ተናገረ። ከፖሊሶቹ ፊት ለፊት ዲለንስ ለማርኮ እንዲደውልለት ቢደረግም እሱ ግን ስልኩን ሙሉ ለሙሉ መዝጋቱን አረጋገጡ። ከዚህ በኋላ የሳራን መጥፋት ጥሩ ፍንጭ ሊሰጥ የሚችል መረጃ ማግኘት እንደሚችሉ እርግጠኛ በመሆንና ተስፋ በማድረግ የማርኮን አድራሻ ተቀብለው ወደዚያው አቀኑ። መኖሪያ ቤቱ እንደደረሱ ግን ማርኮ እንደሌለና ቤቱ ከመጣም ሳምንት እንዳለፈው ጎረቤቶቹ ለፖሊሶች ተናገሩ። ይህንንም ተከትሎ ፖሊሶች የነገሩን ሚስጥራዊነትና ውስብስብነት በመገንዘብ ይበልጥ ፍለጋቸውን አጠናክረው መቀጠል እንዳለባቸው ወሰኑ። በመጀመሪያም የማርኮን መኪና ፈልገው ቢያገኙ ሳራ ወዳለችበት ሊመራቸው እንደሚችል በመገመት የተለያዩ ኤጀንሲዎችን በማናገር የማርኮ መኪና ለመጨረሻ ጊዜ የታየበትን ቦታ ሊደርሱበት ቻሉ። ይህም በአንድ ቦታ ብቻ ትኩረት አድርገው ፍለጋቸውን እንዲያጠናክሩ ከማድረጉም ባለፈ የሰውና የጊዜ ብክነትንም ለመቀነስ አስችሏቸዋል። በቦታው የነበሩትን የ security ካሜራዎች ተጠቅመው ባደረጉት ምርመራ ሳራ ከሬስቶራንቱ አለፍ ብሎ ወደ ቆመው የማርኮ መኪና ውስጥ ስትገባ የሚያሳይ ተንቀሳቃሽ ምስል ተመለከቱ። ይህም ሳራ ጠፋች በተባለበት ምሽት ከማርኮ ጋር አብረው እንደነበሩ በግልጽ ከማሳየቱም በተጨማሪ የማርኮን መኪና በትራፊክ ካሜራዎች ሲከተሉት ወደ አንድ ጫካ ውስጥ ሲገቡ መመልከታቸው ትክክለኛው መስመር ላይ መሆናቸውን ያሳያል። ፖሊሶችም ጫካው ድረስ በመሄድ ባደረጉት ፍለጋ የማርኮ መኪና ቆሞ ይመለከታሉ። ይህም ሳራ በአቅራቢያ ልትገኝ እንደምትችል ጠቋሚ መሆኑን በመገመት በርካታ የፖሊስ ኃይል ጫካውን በየአቅጣጫው እንዲከብና በድሮኖችና አነፍናፊ ውሻዎች ሳይቀር በመታገዝ ጫካውን ማሰስ ጀመሩ። ፍለጋቸው መሃልም የማርኮ መኪና ከቆመበት ቦታ ትንሽ ገባ ብሎ የሚገኝ የእግር መንገድ ያለው ቦታ ተመለከቱ። ይህም ትኩረታቸውን የሳበው ሲሆን ማርኮ ከዚህ ቀደም ከሳራ ጋር የፍቅር ግንኙነት እንደነበሩ የሚያሳዩ የስልክ መልእክቶችንም እንዲሁ ማግኘት የቻሉ ሲሆን ከዚህ በተጨማሪም ማርኮ የኃይለኝነትና የቁጡነት ባህሪ የነበረው ከመሆኑም ባለፈ ከሳራ ጋር ከተለያዩ በኋላ እንኳን በግድ ከሱ ጋር እንድትሆን በጉልበት ያስገድዳት እንደነበር ጓደኞቿና የቅርብ ቤተሰቦቿ ተናግረዋል። ይህንንም መረጃ መሰረት በማድረግ ፖሊሶች ሳራ ላይ ሊያደርስ የሚችለውን ጉዳት ከግምት ውስጥ በማስገባት ፍለጋቸውን አጠናክረው ቀጠሉ። ከዚያም በጫካው መካከል ተደብቆ የተሰራ አንድ አነስ ያለ የእንጨት ቤት ይመለከታሉ። ይህንንም እንዳዩ በውስጡ ምናልባትም ሳራን ሊያገኟት እንደሚችሉ ተስፋ በማድረግ ወደ ውስጥ ሲገቡ ማርኮን፣ ሳራንና አንድ ሌላ ሰው ያገኛሉ። የማርኮን አደገኝነት በመረዳት ኃይልን ከመጠቀም የተቆጠቡት ፖሊሶች በቀጥታ ወደ ውስጥ ሲገቡ የሳራ ፊት ላይ የእፎይታ ስሜት በግልጽ ይነበብ ነበር። ማርኮና አብሮት የነበረው ጓደኛም በመጨረሻም በፖሊስ ቁጥጥር ስር ከዋሉ በኋላ ሳራም ከደረሰባት አካላዊም ሆነ ስነ ልቦናዊ ጉዳት እንድታገግም ወደሚረዳ ስፍራ ተወሰደች። ይህ ከሆነ በኋላ ማርኮና ጓደኛው ላይ ጠንከር ያለ ክስ ተመስርቶ ለሌሎች አስተማሪ የሆነ ፍርድ እንዲፈረድባቸው ተደርጓል። ሳራ ካጋጠማት ስነ ልቦናዊ ጉዳት ለማገገም የተወሰነ ጊዜ የፈጀባት ቢሆንም በፍቅረኛዋና በዙሪያዋ ባሉ ወዳጆቿ ድጋፍ የህይወቷን እጅግ ከባድ ወቅት ልትወጣው ችላለች። ለዚህ ሁሉ ዋነኛ ሰው የሆነውና የፎቶውን ፍንጭ በመጠቆም ሳራ በህይወት እንድትገኝ የአንበሳውን ድርሻ የያዘው ቶቢ በልዩ ሁኔታ የምስጋና እውቅና ተሰጥቶት ከፍተኛ ምስጋና ተችሮታል።